ሳምንቱን በቡጨቃ። ይህ በሀቅና ሳቅ ቻናል ብቻ የሚቀርብላችሁ ሳምንቱን በቡጨቃ የተሰኘው ዝግጅታችን ነው። በየሳምንቱ ምን ተባለ፣ ምን ተወራ፣ ማን ይቦጨቅ ያለ ይሉኝታና አድሎ ቦጨቅ ቦጨቅ እናደርጋለን።
እንግዲህ በሌ ዛሬ ሰበር ቡጨቃ ያለኝ ብለህ ነው እንግዲህ የተከሰትከው። እኔ ቆሜ ነው ማዳምጥህ። ሰበር ቡጨቃው ወዴት ነው የሚወስደን የሚለውን ቀጥታ ወደ አንተ ልምራው።
አመሰግናለሁ ገበየው። ሰበር ቡጨቃው ወደ ወዳጃችን ሀብታሙ አያሌው ይወስደናል። እንደሚከተለው እንወርደዋለን።
አሁን ባለው የድምፅ ቴክኖሎጂ analog ላይ ደርሰናል። ድምፅን በመለካት ረገድና በ analog የድምፅ ልኬቶች ወይም ደግሞ የደረስንበት የቴክኖሎጂ ስርዓት ውስጥ የማንኛውንም ሰው ድምፅ ማስመሰል እና በደቂቃ ውስጥ ያንን ሰርቶ ማቅረብ ይቻላል ይላል። ስለዚህ
Analog ቴክኖሎጂ ላይ የደረሳችሁ እንደምን አደራችሁ? ወይ ሀብታሙ አያሌው ይተነትነዋል፣ አይገልጸውም እኮ። አሁን ያለንበት የቴክኖሎጂ ደረጃ analog ስለሆነ ድምፁን እንደፈለግን ማድረግ ይቻላል ብሎን ቁጭ አላለም። ዲጂታል ጉድሽን አልሰማሽ። እኔ ምለው ብሩክ ይባስ ደግሞ ጥሩ ሰው አልነበር እንዴ? እንዴት ወዴት ብሎ አይጠይቅም? ለማንኛውም ኢትዮ 360 ብሩክ ይባስና ሀብታሙ አያሌው ያደረጉትን ውይይት እየሰማው ነበር። ውይይት ሳይሆን ሲኖትራክ በሉት። እውነቶችና ሀቆች በየቦታው ይገጫሉ፣ አይገልጸውም። ሀብትሽ እየደረማመሳቸው ነው የሚያልፈው። የ analog ቴክኖሎጂ ላይ ደርሰናል የሚለው ትንታኔ ግን ትን ትን ሊያደርገኝ ለትንሽ እግዚአብሔር ነው ያወጣኝ። የምሬን እኮ ነው የምልህ። ያለንበት ዘመን የ analog ዘመን ነው ሲል ተንታኙ ሀብታሙ ሳይሆን አርዲ እኮ ነው የመሰለኝ። አርዲን ታውቀዋለህ አይደለ? አርዲ ማለት ከሉሲ ቀጥሎ አፋር ላይ የተገኘው ጥንታዊው አባታችን ነው። እኔ የምለው ካልተነተኑ መኖር አይቻልም እንዴ? እሺ የግድ እንተንትን ካልን ደግሞ አንዳንዱን ጉዳይ እኮ አላውቅም ማለት ተገቢ ነው። በሁሉም ጉዳይ ላይ ባለሙያ ካልሆንኩ ማለት አይከብድም? እስቲ ማነህ አይከብድም ወይ የሚለውን ዜማ ክፈትልኝ።
አይከብድም ወይ፣ አይከብድም ወይ፣ እስኪ አንቺኑ ልጠይቅሽ ባንዴ።
ወዳጅ ሀብታሙ፣ እውነቴን ነው የምልህ፣ ሴራ ትንተና እያደር እያቀወሰህ እንዳይሄድ ብዬ እሰጋልሃለሁ። በተለይ በየዕለቱ ሲሆን የምሬን ነው፣ ለራስም ለግራ ቀኙም ጥሩ አይደለም። ሴራ ትንተናውን ጋብ አድርጎ ስራ መስራት ካለመድን አደጋ አለው። የምሬን ነው። ክቡራትና ክቡራን፣ ለማንኛውም ሰበር ቡጨቃችን ይሄንን ትመስል ነበረ። ዩቲዩባችንን subscribe አድርጉት፣ አስተያየቶቻችሁን ጣል ጣል አድርጉልን። ማን ይቦጨቅ ምን ይቦጨቅ ጥቆማ ብታቀርቡልን እንቀበላለን። ይህ ሀቅና ሳቅ ነው።